ውድና የተከበራችሁ የብርሃን ሚዲያ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለውኝ እግዚአብሔር ይመስገን። እንግዲህ ዛሬ በአሪፍ ቪዲዮ መጥቻለሁ። የዛሬ ቪዲዮ የሚሆነው ከፋኖስ ጋር ልንገናኝ ተቀጣጥረናል። ከዛን ከተቀጣጠርን በኋላ እኔ ስልኬ ምናምን አጠፋፋውበት ማለት ነው። ለምን ሙሉ በሙሉ ቀጠሯችንን እንዳፈረሰ ሰው ሆኛለሁኝ። ወደ ቤት ከጠራሁት በኋላ ማለት ነው እንዲመጣ። እና አሁን ይሄ የምታዩት መንገድ ላይ ነኝ ያለሁት እና ከሰው ጋር እዚህ ጋር የምታዩት ሰው ይታያችኋል አይደል? ጀርባ። እና እሱ ምንድነው የሚያደርገው? ፋኖስን ትላንትና በእንደዚህ አይነት ቦታ እንደዚህ አይነት ሰዓት ላይ የዚህን ያክል ብር ተቀብለኸኛል፣ ብሬን አምጣ ብሎ ፋኖስን እንቅ ያደርገዋል ማለት ነው። እኔ ተደብቄ መንገድ ላይ የሆነ ቦታ ደበቅና እቀርጻችኋለሁ። እና ፋኖስ text ጽፎልኝ ነበረ፣ አታነሺ ምናምን ብሎ እየመጣው ነው ብሎኛል። ቀድሜ ከቤት ወጥቻለሁ። እሱ የሚመጣበት መንገድ አንድ ነው፣ ወደኛ ቤት የሚወስደው ይሄ መንገድ ነው። በዚህ ላይ እኔ እጠብቋለሁ ማለት ነው። እስኪ ምን ሊሆን የወሰደ ብር ካለ ያምናል ምናልባት፣ ወይ ደግሞ እንግዲህ ሊጣሉም ይችላሉ። ለማንኛውም እስከ መጨረሻ ድረስ አብራችሁን ሁኑ። Like፣ share ማድረጋችሁን አትርሱ። መልካም ቆይታ።
ሰላም ነው።
ሰላም ነው። እንዴት ነህ? አለን።
ትላንትና እኮ የሆነ ብር ተቀብለኝ ነበር። ምን አደረኩ ብሩ? ዛሬ መልስልሃለሁ ምናምን ብለኝ ነበር።
እኔ?
አዎ።
ኧረ ሌላ ሰው ተሳስታ ይሆናል።
ኧረ ትቀልዳለህ እንዴ? ትላንትና አቦስቶ ላይ ተገናኝተን ቀይ ጃኬት ለብሰህ አቦስቶ ጸጋዬ ህንጻ በኩል ወደ ታች በሚወስደው መንገድ አንተ አይደለህ እንዴ?
አዎ፣ እዛም ቀይ ጃኬት ለብሻለሁ ትላንት። በእርግጥ ግን እኔ አይደለሁም።
እና እዛ ትላንትና
ምናልባት ተሳስቶ እንዳይሆን፣ ሌላ ሰው አይተህ እንዳይሆን እንዴ።
ወደ ታች የሚወስደው በአስፓልቱ በኩል አንተ አይደለህ አዎ።
ምን አይነት እኮ ነው በጸጋዬ ህንጻ መውረጃ እኮ እዛማ ከስራ የሚወጣበት መንገድ እኮ ነው።
ቀይ ጃኬት ለብሰህ ቡትስ ጫማ ለብሰህ ማታ ላይ ይበርዳል እና አንተ እዛ ጋር ቆመህ የሆነ ብር ምናምን አልተቀበልከኝም?
አይ ነው ሌላ ሰው ምናልባት ተሳስቶ ይሆናል አባቴ።
ኧረ brother አንተ ነው ምን ሆነሃል?
አይደለም።
መልስልሃለሁ ብለህ ብር ተቀብለኝ ነበር። ምን ሆነሃል?
ምናልባት እኔን የሚመስል ሰው አግኝተህ ተሳስተህ ሊሆን ይችላል እንጂ እኔ እንደዚህ ከሰው ጋር ከማንም ጋር የተገናኘሁትም የለም።
No, no, አሁን ኧረ አንተው ነህ ተሸግሮኛል ብለህ ትናንትና አጋጣሚ ነገ እመልስልሃለሁ ብለህ እዛች ጋር ተገናኝተን አልተቀበልከኝም?
ኧረ አባቴ እኔ አይደለሁም። ምናልባት ተሳስተህ ይሆናል።
ኧረ brother ምን እየሆንኩ ነው? እንትን የተባልኩ ነው እንደዚህማ እንደ ቀልድ የለም።
Serious እያደረኩ ነው እንዴ ነገሩ?
እና
ኧረ አባቴ አትቀልድብኝ እንዴ። እኔ እኮ ትላንትና አሁን ቀይ ለብሻለሁ፣ ነገር ግን በዛ መንገድ አልፌያለሁ። የሚውለውም እዛ ስለሆነ ማለት ነው። ግን ከአንተ ጋር ተገናኝቼ ምን ብዬህ ነው ከአንተ ብር የተቀበልኩት?
ነገ መልስልሃለሁ ቸግሮኛል ብለህ መንገድ ላይ ትላንትና ብር ተቀበለኸኛል እንዴ? ትላንትና እየነገርኩ ምልክቱ ነበርካ አንተ ራስህና መቼስ ያየሁትን ራሴን አልጠራጠርም።
እኔ ነበርኩኝ ነበርኩኝ። በጸጋዬ መውረጃ እኮ ሁሌ ማንም እዛ ጋር ቢመጣ ያገኘኛል። ምክንያቱም ከስራ የምመላለስበት መንገድ ስለሆነ አንተም እዛ ጋር አይተኸኝ ሊሆን ይችላል።
No አይቼ አይደለም እኮ፣ ማየት እኮ ማንንም ያለው ግን ያወራ ነው ከአንተ ጋር የተገናኘ ነው ከአንተ ጋር
No፣ እኔ ከማንም ጋር አውርቼ ስለ ገንዘብ ምናምን እንደዚህ እንትን ያልኩት ነገር የለም። ምናልባት ከኔ ጋር ምናልባት የምመሳሰል ሰው ከሆነ እኔ እንጃ እዛ አካባቢ ላይ የምመሳሰል ሰው ገጥሞ ሊሆን ይችላል። አባት እሺ፣ ስንት ብር ወስጄ ነው?
እንዴ እመለስልሃለሁ ብለህ 15,000 ብር አልተቀበልከኝም?
Oh my God፣ 15,000 ብር አባት በጣም ትቀልዳለህ። በጣም ቀልደኛ ነው ማለት ነው።
እና እየሸመጠጥከኝ ነው ማለት ነው።
15,000 ብር እንደውም 15,000 ብር ስለ አንስታ ምናምን ገባልኝ አ?
እና በ time ስለነበር ሰጠው።
በዚህ time አይ no፣ ይሄ በጣም ቀልድ ተመችቶኛል። Like አድርጌያለሁ። ስለዚህ ግን ትንሽ ሰው ጋር እየሄድኩ ስለሆነ ጊዜን ብዙ ስለ ተመችቶኛል። በቃ የተገናኘ ነገር ደስ ብሎኛል። ግን ሰው እየጠበቀኝ ነውና ብሄድ ይሻላል።
እና እሱ እንደ የተባ ያልከኝን ነገር ትላንትና ተጠቅመህ ጉዳይን ተወጣበት ዛሬ እንዲህ በቀላሉ ታልፈኝ ነው እንዴ?
ኧረ አባቱ እኔ ምንም እኮ የሰብኩት ነገር የለም። አሁን እኮ እኔ
በ time ኡ እንደዛ ተጠቅመህ አሁን ደግሞ ዝም ብለህ እንትን ልትሄድ ነው እንዴ?
No፣ እኔ ይኸውልህ በደንብ እንስማማ። አቦስቶ አዎ መዋያዬ ነው። ያንን ልክድ አልችልም። እኔና አንተ ከዚያ በፊትም ተገናኝተን አናውቅማ አይደል?
በፊት አናውቅም።
ስለዚህ እኔ ዝም ብለህ ብር ስጠኝ ብለህ ትሰጠኛለህ?
አዎ።
ሰው ያለ ማስረጃ እንዴ ዝም ብሎ እኔ ለአንተ 15,000 ብር እንዴት ዝም ብዬ አውጥቼ አልሰጥህም። Reality እኮ ነው የምናገረው። አልሰጥም። የማልሰጠውን ነገር አንተም እንድታደርግ አልጠብቅም። ምናልባት የምትግባባ ሰው ጠይቆ ሰጥተኸው በዛ መሀል ምናልባት እኔን የሚመስል ሰው የምታውቀው ሊሆን ይችላል እንጂ እኔ እንደዛ አላውቅም፣ ግን እኔ ትንሽ ቸኩላለሁ ገና ተመላሽ ስለሆንኩኝ።
ለማንኛውም
ስልክ ማምጣት
በጉልበት ነው። አይ እሺ።
አቦ ሀይ ይሄ በቃ እንደው like ያላረገ ሰው like ያድርገው በቃ።
ላበላብ ሆኗል በቃ።
ምን እኔ እኮ አንቺ ጋር ሰዓት ሄዶብኛል። ሰው ይጠብቀኛል እያልኩት ነው።
ለመጀመሪያ ጊዜ እንዲህ ከተቀበልንክ ደስ ይላል። የምር ግን አንተ እንዳትመታው ብዬ ነው ፈርቼ ወጣ። እና guys ምን አሰብክ ግን?
አይ መጀመሪያ ላይማ እኔ ቀልድ ያው አለ አይደል
እንዴ አይ አታውቀውም።
ያቀኝ ይሆናል እየቀለደ ይሆናል ብዬ ነበር ያሰብኩት። ግን ስቀጥል ግን ነገሩ ጠረር እያለ ከረር እያለ ሲሄድ በጠራራ ፀሐይ እኮ ስልኬንም ጃኬትንም አስረክቤ ልሄድ ነው ብዬ።
አይ ምስኪን። አዎ፣ በዛ ላይ ደግሞ በቃ ሰውነቱ ምናምን
እንደኛ በረሮ ነው እንጂ ሌላ ምን አለ?
Guys ተሰርቶለታልና ያው ወደ ጥሉ ሲገቡ በመሀል አንዱ አፍንጫ ቢል ደግሞ እንዴ እኔ prank ነው እያልኩ እና ይሄን ይመስላል። ለማንኛውም ቪዲዮን ከወደዳችሁ like፣ share ማድረጋችሁን አትርሱ። እንኳን በሰላም መጣህ ፋኖስ።
Thank you ውድ የብርሽ ቤተሰቦች እንዴት ናችሁልን?
ደህና ነህ? አላችሁ በል።
ምንድን ነው የብርሽ ቤተሰብ ምንድን ነው? ቤተሰብ አይሆኑም እንዴ?
ነው ተመላለስክ?
እኔ ቤት ምንድን ነው መግባት ምናምን መልእክት እስቲ ንገሪያቸው አስተላልፍ።
Okay ካንተ ጋር አዎ፣ እስኪ ለማንኛውም የዛሬ ቪዲዮ ላይ link ኡን አስቀምጣለሁ።
እንደ አልቦኝማ እንደ አልቦኝ ሰርቼ
የፋኖስን ቤት እንግዲህ ጎብኘት አድርጉት እና በስማም በጣም ነው የሳኩት ብቻዬን ማለት ነው። እና የዛ ድርቅና ደግሞ ድርቅ 15,000 ደግሞ ሰው 2000 3000 ይላል። በኢትዮጵያ ኑሮ 15,000 ብር ጠይቆት ልጁን
ሻሸመኔ ለምን እቀመጣለሁ? እኔ 15,000 ቢይዝ
ምን የሚያወጣ ነገር ይዛል? እስከ 15,000 ብር ለዛ ከባድ ጥያቄ ነበር የጠየቀው እና ቪዲዮን ወድጄዋለሁ። እስኪ እናንተም ከወደዳችሁ ሀሳብ አስተያየታችሁን በ comment ላይ ጻፉልን። መልካም ጊዜ። Bye bye።